በአምራች ዘርፍ የተሰማሩ ባለሀብቶች በተለይም ደግሞ ከፋይናንስ አቅርቦት ጋር በተገናኘ ለዘርፉ የሚሰጠው ትኩረት ማነሱ ስራችንን ወደ አገልግሎት ሰጪና ሌሎችም ዘርፎች ለመቀየር እያስገደደን ነው ብለዋል። ባለሀብቶቹ ይህንን ያሉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን በስሩ በሚያስተዳድራቸው ፓርኮች ገብተው እያለሙ ያሉና ወደ ፓርኮቹ ለመግባት የሚሹ አልሚዎች ያሏቸውን እድሎችና የሚገጥሟቸውን ችግሮች የተመለከተ ውይይት ከባለድርሻ አካላት ጋር ባደረገበት መድረክ ላይ ነው። በመድረኩም ከፋይናንስ አቅርቦት ችግር በተጨማሪ ሌሎችም አልሚዎች አሉብን ያሏቸውን ችግሮች ሲናገሩ ሰምተናል። ደስዬ ልባይ።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን በስሩ በሚያስተዳድራቸው ኢንዱስትሪ ፓርኮችና በነፃ የንግድ ቀጠናዎች የኢንቨስትመንት ፍሰቱን ለማሳደግ እያጋጠሙ ያሉ ችግሮችን ለመለየትና አዳዲስ እድሎችን የተመለከተ ውይይት ከተለያዩ ባለድርሻ አካላት ጋር አድርጓል። በውይይቱ ላይ የተገኙት አልሚዎች በተለይ በቅርቡ መተግበር ከጀመረው የማክሮ ኢኮኖሚ ፖሊሲ ማሻሻያ ጋር ተያይዞ ማሻሻያው ቢደረግም በቂ የብድር አቅርቦት ግን እያገኘን አይደለም ሲሉ ላቀረቧቸው ጥያቄዎች የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ምላሽ ሰጥተውበታል።
ብድር የሚሰጡት ባንኮች ብድር የሚሰጡበት ሂደትና ደግሞ አሰራር አላቸው። አንድ ሰው ከመበደሩ በፊት ሊበደር የፈለገበት ፕሮጀክት የሚያዋጣ መሆኑ መታወቅ መቻል አለበት፣ መረጋገጥ መቻል አለበት። የተበደረው ሰው ብድሩን መክፈል መቻል አለበት። የብድር አሰጣጥ ሂደቱ፣ የ credit appraisal process ኡ ሕግና የባንኩን አሰራር የተከተለ መሆን መቻል አለበት። እነዚህ ነገሮች ሊታለፉ አይችሉም። እነዚህ ነገሮች ሳያሟላ ብድር ለመውሰድ የሚፈልግ ሰው ካለ መልሱ ብድር ሊወስድ አይችልም ነው።
ሌላውና በባለ ሀብቶቹ የተነሳው ደግሞ ለአምራች ዘርፉ የተሰጠው ትኩረት ማነስ በርካቶችን ወደ አገልግሎት ዘርፍ እንዲቀይሩ እያስገደዳቸው ነው፣ ከዚህ አለፍ ሲልም ወደ ኮንትሮባንድ እየገቡ ያሉም አሉ የሚለው ነበር። ለዚህ ጉዳይ ምላሽ የሰጡት ደግሞ የኢንዱስትሪ ሚኒስትሩ መላኩ አለበል ሲሆኑ በምላሻቸውም አምራች ዘርፉን በመደገፍ የወጪ ንግዱን ለማሳደግ ከሌላው ጊዜ በተለየ መልኩ በትኩረት እየተሰራ ነው ብለዋል። ነገር ግን ኢንዱስትሪዎች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ አሰራራቸውን ራሳቸው መገምገም እንዳለባቸው ነው የጠቀሱት።
የመጀመሪያው በ manufacturing ኢንዱስትሪ ውስጥ የለየነው ችግር እያንዳንዱ manufacturer ያለው የ management system እና skill ላይ ያለው ችግር ነው። Critical ብለን የለየነው ያወቅነው ችግር ምን አይነት ባለሙያ ነው የሚመራው? የ management system ኡ ምንድን ነው የሚመስለው? Capacity building ስራ ይሰራል ወይ? አቅም የሚያጠናክሩና ተወዳዳሪነትን የሚያሳድጉ ስራዎች ይሰራል ወይ የሚለውን ነገር ስናይ አላገኘንም። እሱ seriously በጣም ትልቁን ከ60% ያላነሰ contribution ችግር ያለው private sector ኡ በራሱ የሚሰራው ነው።
ይህ በእንዲህ እንዳለ የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ በተለይም የውጭ ምንዛሪ ተመን ገበያ መር ከመሆኑ ጋር በተገናኘ ከዚህ ቀደም በነበረው ተመን የመስሪያ ቦታ ኪራይ ተዋውለን ሳለ አሁን ባለው ተመን ክፈሉ መባላችን ለኪሳራ እየዳረገን ነው የሚለው ሌላው በባለ ሀብቶች የተነሳ ጥያቄ ነበር።
ከኪራይ ክፍያ መጠን ጋና በተለይ በተለይ ደግሞ አሁን የገንዘብ ምንዛሬው ሲቀየር በብር የሚከፍሉት ላይ ከፍተኛ ጫና ስለፈጠረ እሱንም separately በምን አይነት መልኩ burden ኡን እኛም ትንሽ እንካፈላቸው የሚለውን እያየን ነው። ይሄ የ policy change ስለሆነ እሱን መተው አንችልም። እንደምታውቁት ግን ያልተጠበቀ ለውጥ ስለሆነ ለእናንተ በምን አይነት መልኩ ብናግዛችሁ የሚለውን ኮሚቴ አዋቅረን እያጠናን ነው የሚገኘው። እሱም ላይ አንድ መፍትሄ ተመካክረን solution እናመጣለን ብዬ ገምታለሁ።
በሌላ በኩል ትግራይ ክልልን ጨምሮ ከዚህ ቀደም ግጭት በነበረባቸው አካባቢ የነበሩ ኢንዱስትሪዎች ሙሉ በሙሉ አገግመው ወደ ስራ ለመግባት አለመቻላቸው የተገለጸ ሲሆን የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ ከሚመጣው ለውጥ ጋር ራሳቸውን ተወዳዳሪ ለማድረግ ይቸገራሉ የሚል ስጋትም ተነስቶ ነበር። ከዚሁ ጋር በተገናኘ ከሚመለከታቸው አካላት ጋር ውይይት ማድረጉንና በቀጣይም ኢንዱስትሪዎቹ በሙሉ አቅም ወደ ስራ መግባት የሚችሉበትን አማራጮች የማስፋት ስራ ይሰራል ያለው ደግሞ የኢንቨስትመንት ኮሚሽን ነው። በመጨረሻም የኢንዱስትሪ ሚኒስቴር በተለይም የሀገር ውስጥ ባለሀብቶችን ለመደገፍ ከ60 ዓመት በፊት የቆየው የንግድ ሕግ ተሻሽሏል ያለ ሲሆን ምርታማነትን ማሳደግና ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት እንዲሁም ለወጪ ንግድ የሚቀርቡ ምርቶች ላይ ደግሞ ተጨማሪ እሴት ጨምሮ መላክ በቀጣይ የሚሰሩ ስራዎች ይሆናሉ ብሏል።